ያው ከእኔ ካለሁበት ቤት ለመውጣት ነው የፈለገችው። ጓደኛ ያለች ጓደኛ ጋር ሄዳለሁኝ አልፈልግሽም አለችኝ። ከዛ እነ ናዲያን ያው ተሸማለ ዙ አናገርኳቸው። ሐኪም ቤት ይዘዋት ሄዱ። ሐኪም ቤት ይዘዋት ሲሄዱ ያለው መረጃ ሁለተኛ እንዳልደጋግመው ይሄ ነው ማለት ነው። ግን እኔ በጣም ይቅርታ የምጠይቀው ህዝቡን ነው። በጣም ብዙ ልጆች፣ በጣም እህቶች፣ ወንድሞች፣ በጣም ብዙ ልጆች ረድተውኛል። ምክንያቱም ይዣት ስወጣ ሚዲያ ላይ እኔን ግን ጥላት ነው ያደረገችኝ። እኔ ይሄን አለችኝ ይሄን አለችኝ አልልም። ስራዋን ጀባ
ከደጅህ ለመዘውተር ጽናቱን ባልታደል፣ ታውቃለህ ሰው ነኝና አይቀርም ዞሮ መጉደል ጉድፈቴ ምን
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ውድና የተከበራችሁ የሱሱ ሀበሻ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እንዴት ናችሁ? ያለሁላችሁ አልሐምዱሊላህ። የማይሰማ ጉድ የለም መቼም ዘንድሮ።
ሰበሰበላት። እኔ ቀልጠፍ አድርጌ ነው አላንዛዛውም ብዬ ሚዲያ ላይ ወጣው፣ ቪዲዮ ሰራው። ቪዲዮ ተሰራው በኋላ በጣም ብዙ ልጆች አብሽር ያሉ በሳኡዲ ተሰበሰበላት፣ በዶላር፣ በድርሃም፣ በኢትዮጵያ ብር ተሰብስቦ መጨረሻ ላይ ኢክራም አለችኝ፣ ብር እንዲሰጭኝ እንጂ የምፈልገው መታከም አልፈልግም አለችኝ። በጣም ተናደርኩ። አልቅሼ ሚዲያ ላይ ወጥቼ እንዴት ነው ብር ስጭኝ አልታከምም የምትይው ነው አልኳት። እንደዛ ስላት እኔ ልትመታኝ ስትል አይችል ሀዘኑ ነው እኔ ልትመታኝ አለችው ሀዘኑ እንጂ እውነት ይች ልጅ እኔ ክፋት አስቤባት እንዳልሆነ አውቃለሁ ብዬ ተውኩት። ልትመታኝ ስትል ራሱ አሉ ሸሸኋት፣ እንዲያውም እንትን እንዳትለይ ብዬ ምክንያቱም ሀዘኑ ነው አይምሮዋን ያቀወሳት ነው ያልኩት። የክፋት አልመሰለኝም። ብር አይሰጥሽም ሐኪም ቤት ትሄጃለሽ ስላት ያው ከእኔ ካለሁበት ቤት ለመውጣት ነው የፈለገችው። ጓደኛ ያለች ጓደኛ ጋር ሄዳለሁኝ አልፈልግሽም አለችኝ። ከዛ እነ ናዲያን ያው ተሸማለ ዙ አናገርኳቸው። ሐኪም ቤት ይዘዋት ሄዱ። ሐኪም ቤት ይዘዋት ሲሄዱ ያለው መረጃ ሁለተኛ እንዳልደጋግመው ይሄ ነው ማለት ነው። ግን እኔ በጣም ይቅርታ የምጠይቀው ህዝቡን ነው። በጣም ብዙ ልጆች፣ በጣም እህቶች፣ ወንድሞች፣ በጣም ብዙ ልጆች ረድተውኛል። ምክንያቱም ይዣት ስወጣ ሚዲያ ላይ እኔን ግን ጥላት ነው ያደረገችኝ። እኔ ይሄን አለችኝ ይሄን አለችኝ አልልም። ስራዋን ጀባ ትናንትና መጥታ አሁን ለታ ቤቴን ስከፍት በአሻንጉሊት ስቃብኝ ነው የሄደችው። ሰራሁልሽ እንዴ ማለት ነው። ገብቶኛል። እንግዲህ ይህ ሁሉ እንትን እያለ ማለት ነው። እኔ ወሬ አልችልም፣ በጣም እፈራለሁ። ስለዚህ ለፈጣሪ ብዬ ነው ያነሳኋት። እንደሞቱ ነው።
ቤተሰቦች
በዚህ በመቀጠል ናዲያ ትሻላለች ከእኔ በደንብ ወሬ ታውቃለች። ግን ከመጀመሪያ አንስቼ ወደ ሚዲያ ይዣት የቀረብኩት እኔ ነኝ። ወንድሜንም ለምኜ ቤት እንድትጠጋልኝ ያደረኩት እኔ ነኝ። ግን ልጅቷ ምንም እንትን የለባትም፣ ህመምም የለባትም። ግን ምንድን ነው እኔ ለምን እስኪ እኔ አንድ ጥያቄ ልጠይቃት፣ ለምን ነው እኔም በጣም የጠላችኝ? ምን አርጊያት ነው? እስኪ አንስቼ አልቅሼ
ባስበሽና ብሩን ስጭኝ አልታከምም ስትልሽ አንዴ ቆይ ብሩን አልሰጥም ስትያት ነው የጠላችሽ። ምክንያቱም እሷ ዋሽታ ሳያማት አመመኝ ብላ ብር እንዲሰበሰብላት ነበር የፈለገችው።
እንደዛ ብላ ግን ኋላ
ብር ይኸውልሽ በውሸት ብር የሚጠይቁ ሰዎች ብዙ ጊዜ ልንገርሽ፣ በውሸት ሳይታመሙ የውሸት አመመኝ ብለው ብር እንዲሰባሰብላቸው የሚያደርጉ ሰዎች ተሰብስቦ ሲያልቅ ያሰባሰበላቸውን አካል ብሩን ስጡኝ፣ እኔ መታከም አልፈልግም፣ እኔ መሞት ነው የምፈልገው፣ ከበሽታ የባሰ ችግር አለብኝ በህይወቴ እና ለዛ ጉዳይ ላውለው ብሩን ስጡኝ ይላሉ። ያ የሰበሰበላቸው አካል ደግሞ አምኖ ለሰጠው ህዝብ ታማኝ ስለሆነ አይ እኔ ብሩን ከህዝቡ ስንረዳ ስናስጠጋ ምንም ነገር ስናደርግ ለፈጣሪ ብለን ስለሆነ የረዳናቸው ሰዎች ስለሰደቡን ስላላመሰገኑን እኛ መልካምነታችንን አናቆምም፣ እንቀጥላለን። ገባሻ? ያ ነገር አንቺን ከመልካምነትሽ እንዳይቀይርሽ እንዳይጎትትሽ ወደኋላ። ነገም ሌላም ሰው ረድተሹ ነገም ሊሰድብሽ ይችላል። ግን አንቺ ከሰው እንዳትጠብቂ ምስጋናም ሆነ ምንም ነገር ውዳሴም ምንም ከሰው እንዳትጠብቂ ከፈጣሪ
የብሩም ስለሆነ ሌሎች ግራ እንዳትጋቡ በዚሁ አጋጣሚ ልቀጥለው ቪዲዮ።
ላይ ማለት ነው። ስለዚህ አንድ ሁለት ቀን ብቻ ስጪኝ። በእርግጥ ማንም ሰው መሄድ አይችልም እዛ ቦታ ላይ መሄድ የማይችለው ለምን መሰለሽ? አንደኛ ውሃ ይሞላል፣ መሻገር አይቻልም። Even እንኳን ወደ ከተማ መጠው ለመነጋገድም አይችሉም። ሁለተኛ ነገር ኔትወርክ አይሰራም እሷ ያለችበት ቦታ ላይ ማለት ነው። ነገር ግን እኔ ቀጥታ አጎቴ እዛው እሷ ያለችበት ሰፈር ስለሆነ ያለው የአባቴ ወንድም ማለት ነው። ቤተሰቦች እዛው ናቸው፣ ግን ራቅ ይላል ትንሽ። አጎቴ ግን እዛው ሰፈር ነው ያለው። 2 ቀን ብቻ ስጭኝ፣ ቀጥታ ደውዬ እኔ record ነው የማሰማሽ። ማንም ሰው ቪዲዮ አመጣልሻለሁ ምናምን የሚለው አይቻልም መሄድ። አንደኛ እሷ የኔ ዘመድ ናት።
Record ሳይሆን አጎትሽ ቪዲዮ ሊልክልሽ ይችላል። ቪዲዮ በአይናቸው ማየት ነው የምንፈልገው። Voice እየካደች ነው።
ቪዲዮ ኔትወርክ የለም እዛ አካባቢ። ለዛ ይሄን ተማምና ነው እኮ እሷም እንደዛ ያለችው።
No, ቪዲዮን ቀርጻችሁ ሌላ ከተማ ላይ ይቻላል መላክ ወደ ከተማ።
ማሬ ከተማ ላይ ቢቻልም ማለት ነው። አሁን ለምሳሌ ወደዚህ ለመላክ ግዴታ ገጠር ላይ አሁን ለምሳሌ ካሜራ የሚያነሳው እኔ ሰው መሄድ ይችላል። ባለፈው ወንድሜ ጠፋኝ ያልኩሽ ልጅ ነኝ እኔ።
እሺ።
ወንድሜ አሁን የዛ ሀገር ልጅ ነው፣ እዛው ናቸው። እኔ ነኝ ወደ ከተማ የመጣሁት እንጂ አሁን ለምሳሌ አንድ ሰው ወደ ከተማ እዛ ቦታ ላይ ሂዶ ቪዲዮ ለመቅረጽ ግዴታ ያንን ባህር መሻገር አለበት። ያንን ወንዝ ማለት ነው። ያንን ወንዝ ደግሞ
ባህር የለም፣ ባህር የለም። ዝም ብለሽ
እንዴት ነው
አንቺ mute አድርጊ በእናትሽ። አሁን በጋ ነው፣ ውሃ የለም እያሉ ነው። ዙዙ የጎጃሜዋ አሁን ክረምት ነው፣ ክረምት አይደለም በጋ ነው፣ ደረቅ ነው፣ ውሃ የለም እያሉ ነው። ስለዚህ አጎትሽ ይቅረጽና ወይ ወደ ከተማ ነገር መጣ ብሎ አንዴ ቪዲዮ ቢልክልሽ ትችያለሽ አትችይም?
በቃ 2 ቀን ጠብቂኝ። ምንም
ቁጥርሽን ለሪ ላኪላት። እሺ አሁን
ሪም አናግሬሻለሁ፣ በዋትሳፕ መልሽልኝ። በዋትሳፕ ራሱ አናግሬሻለሁ።
ያው እኔ አሁን አለው ሀይልሽ አለው አሁን በ inbox ቁጥርሽን ላኪልኝ።
ያንን ፈልጋ ዋትሳፕ ላይ ማግኘት አችልም። አሁን እዚሁ ሳትወርጂ ሪም እንኪያትና message በሚለው ስልክ ቁጥርሽን ለሪም ላኪ።
አንዴ ላውራ።
እሺ።
ጠይብ የቤተሰቦቿን መስመር
የዙዙን ስልክ ቁጥር ተቀበይ። የጎጃሟ ቀበጥ ዙዙ የጎጃሟ ቀበጥ በውስጥ ትልክልሻለች። እሺ የጎጃሟ ንግስት።
የቤተሰቦቿን መስመር ለምን አትሞክሩትም? አሁን ላይ
እኮ ይኸው ልንሞክረው ነው። ሪም ስልኳ ካርድ ስላለ አሁን እንደውላለን ቤተሰቦቿ ጋር። ቅልቦችም እኮ ደውሎ record አድርጎልኛል። Voice አላምንም፣ ቪዲዮ አምጡልኝ፣ ቪዲዮ በፍጹም አያገኙም ብላ ነው። ይኸው ችግር የለውም። አንዷ
ኧረ በእናትሽ ሀቡዬ እኔ ልንገርሽ ማሬ፣ እሷ እኮ አሁን እኮ ማነው ግግምናዋ ነው እንጂ ሀረግ እንዳለችሽ ብላሻለች። ሌላ መፍትሃ የምትባል ደግሞ ጋዜጠኛ አለች ማለት ነው። እንደዚህ በየገጠሩ እየሄደች የምትሰራ ገባሽ? ይህንን ፕሮግራም አድርጌ ይሰራበታለሁ ምናምን ብላ እያወራች ነው። ወላሂ ቤቷ ገጠር ቤተሰቦቿ ጋር ሄዳ ጋዜጠኞች አሉ በየገጠሩ እንደዚህ እየሄዱ የሚሰሩ።
በዛ መንገድ ነው እሷ የምታስቀርጽልን። እሺ እንኪ ስልክ ቁጥር ደውይ፣ የቤተሰቦቿ ስልክ ቁጥር እንኪ አለሽ።
በዛኛው ስልክ፣ በዚህኛው ስልክ ልምጣ።
በዛኛው ስልክ ነይ እና ደውይ።
እንደው አቃጥላ ደፍ
ያሉት 10 ሪያል 100 ድርሃም ምናምን እያሉ በጣም credit ገዝታ የላከችልኝ ልጅ አለች። ተይው እናትሽን አዋሪበት እኔ ሞላዋለሁኝ ያንቺን credit ነው ያልኳት። ምክንያቱም ይህን ሁሉ ቤተሰብ አታ ልጅ ሰባት ቤተሰብ አታ የልብ በሽተኛ ሆና ደግሞ እንዴት ነው ልትቋቋሙ የምትችል? እኔም አባትሽ ነኝ፣ እኔም እህትሽ ነኝ፣ እኔም ወንድ
አላልኩም። እንደዚህ አትዋሽ።
መቤቴን ቁርአን ይዘሽ ማይ አንቺ ብለሽኛል።
እምልልሃለሁ።
ረውዳ ተይ፣ እኔንም ተዋሽ።
ወላሂ አላልኩም፣ እንደዚህ አላልኩም።
እኔንም ትዋሽኝ እንደዛ ብሬ ተንገላትቼ እኔንም እንዳትዋሽ።
እንዴ? እኔም ላውራበት
ታወሪያለሽ ማሬ።
የተሸወደው ተሸውዷል። እኔን ግን ተይ፣ በአካል አብሬሽ እንትን ስላልኩኝ።
እሺ አሁን ናዲያ ጥሩ እየሄደች ነበር። ወንድ
እንዴ ይቺ ልጅ ገደል ልትከተኝ ነው እንዴ? እኔ የመጀመሪያ ጊዜ ነው ደግሞ በዚህ ላይ እንደዚህ ከሌ ታመመ ምናምን ተብሎ ብር ስሰበስብ እኔ በህይወት ዘመኔ እንደዚህ አይነት ነገር ተሳትፌ አላውቅም። ስሜም እንዲጠፋ አልፈልግም። So ስለዚህ አንደኛ አንድ ሀገር አይደለንም ያለ ነው። እኔ ሌላ ሀገር ነኝ ያለሁት፣ እሷ ሌላ ሀገር ናት። እውነተኛ ችግረኛ ትሆን አትሆን
አብዱ ቤት ነው፣ አብዱ ቤት ነው የተገናኘ ነው። በዋትስአፕ መጣች። ኢክሩ ወድቅ ያለሁ አረቦቹ ሜዳ ላይ ጥለውልኛል፣ ኢሻራ ላይ አውጥተው ጥለውኛል። ቤተሰብ የለኝም። አባት እናቴ፣ ሙሉ መላው ቤተሰቤ በጦርነት አልቋል። ወንድሜም ሳኡዲ ሄዷል፣ ሞቷል። እና የልብ ድካም በሽታ አለብኝ፣ ደም ባፍንጫ ይወጣል አለች። እሺ መረጃ ላኪልኝ ቪዲዮ ስላ ቪዲዮ ላከችልኝ። ስለዚህ ያለኝ አማራጭ ሰው ቤት ተቀጥሬ ስለምሰራ ማስፈቀድ ነው። እባካችሁ እንደዚህ እንደዚህ አይነት ልጅ ወርቃብኛለች እና አምጡልኝ ብዬ ጠየኳቸው። ቤቴ እግዚአብሔር ነው ብለው እነሱም አላሳፈሩኝም። ሄደው መኪና ልኬ ራሴ ልጁን ልኬ አመጣት፣ እቤት አመጣት። ልክ እቤት ስትመጣ በቃ ልክ እንደታመመ ሰው ነው በቃ ሀክቷ ማለት ነው። ከዛ በኋላ ያለኝ አማራጭ ምንድን ነው? ቪዲዮ ሰራሁኝ እሷን ይዤ። ቪዲዮ ተሸፋኝ ነኝ አለችኝ። እሺ ከዚህ በታይ እንትን በይና አንቺን ይዤሽ ቪዲዮ ሰራሁኝ። በጣም ብዙ ልጆች ቪዲዮዬን duet እያደረጉ ሰርተው እነ ሰይዶ ረባቦ፣ እነ አብዱ አንድ አማራ፣ በጣም ብዙ ልጆች እና በራ እነ ናዲያ፣ ናዲያ የቅርብ ጓደኛዬ ናች። እሷንም እንድትተባበር የጠየቅኩ ስልክ እየደወልኩ በጣም ብዙ ልጆች ረድተውኛል።
ከዛ በኋላ በጣም ቤት faint ትነቅላለች። በሰዓቱ እኔ በቃ እንዳልያዝ፣ ምክንያቱም ይሄን ነገር በጣም ብትያዥስ ብትሞትብሽስ እያሉኝ ነው ሰው ቤት የምሰራበት ተቀጥሬ የምሰራበት ቤት ያመጣኋት በራሴ ኃላፊነት በቃ የመጣው ይምጣ ብዬ ማለት ነው። ምክንያቱም ወድቅ ያለው አለችኝ። ቤተሰቦችም አልቋል፣ አማራጭ የለኝም። እችሊ እኛ ከመርዳት ውጭ ምንም አማራጭ የለኝም። ከዛ በኋላ 3 ቀን ተሰበሰበላት። እኔ ቀልጠፍ አድርጌ ነው አላንዛዛውም ብዬ ነው ሚዲያ ላይ ወጣው፣ ቪዲዮ ሰራሁ። ቪዲዮ ተሰራሁ በኋላ በጣም ብዙ ልጆች አብሽር ያሉ በሳኡዲ ተሰበሰበላት፣ በዶላር፣ በድርሃም፣ በኢትዮጵያ ብር ተሰብስቦ መጨረሻ ላይ ኢክራም አለችኝ፣ ብር እንዲሰጭኝ እንጂ የምፈልገው መታከም አልፈልግም አለችኝ። በጣም ተናደርኩ። አልቅሼ ሚዲያ ላይ ወጥቼ እንዴት ነው ብር ስጭኝ አልታከምም የምትይው ነው አልኳት። እንደዛ ስላት እኔ ልትመታኝ ስትል አይችል ሀዘኑ ነው እኔ ልትመታኝ አለችው ሀዘኑ እንጂ እውነት ይች ልጅ እኔ ክፋት አስቤባት እንዳልሆነ አውቃለሁ ብዬ ተውኩት። ልትመታኝ ስትል ራሱ አሉ ሸሸኋት፣ እንዲያውም እንትን እንዳትለይ ብዬ ምክንያቱም ሀዘኑ ነው አይምሮዋን ያቀወሳት ነው ያልኩት። የክፋት አልመሰለኝም። ብር አይሰጥሽም ሐኪም ቤት ትሄጃለሽ ስላት ያው ከእኔ ካለሁበት ቤት ለመውጣት ነው የፈለገችው። ጓደኛ ያለች ጓደኛ ጋር ሄዳለሁኝ አልፈልግሽም አለችኝ። ከዛ እነ ናዲያን ያው ተሸማለ ዙ አናገርኳቸው። ሐኪም ቤት ይዘዋት ሄዱ። ሐኪም ቤት ይዘዋት ሲሄዱ ያለው መረጃ ሁለተኛ እንዳልደጋግመው ይሄ ነው ማለት ነው። ግን እኔ በጣም ይቅርታ የምጠይቀው ህዝቡን ነው። በጣም ብዙ ልጆች፣ በጣም እህቶች፣ ወንድሞች፣ በጣም ብዙ ልጆች ረድተውኛል። ምክንያቱም ይዣ ስወጣ ሚዲያ ላይ እኔን ግን ጥላት ነው ያደረገችኝ። እኔ ይሄን አለችኝ ይሄን አለችኝ አልልም። ስራዋን ጀባ ትናንትና መጥታ አሁን ለታ ቤቴን ስከፍት በአሻንጉሊት ስቃብኝ ነው የሄደችው። ሰራሁልሽ እንዴ ማለት ነው። ገብቶኛል። እንግዲህ ይህ ሁሉ እንትን እያለ ማለት ነው። እኔ ወሬ አልችልም፣ በጣም እፈራለሁ። ስለዚህ ለፈጣሪ ብዬ ነው ያነሳኋት። እንደሞቱ ነው። በዚህ በመቀጠል ናዲያ ትሻላለች ከእኔ በደንብ ወሬ ታውቃለች። ግን ከመጀመሪያ አንስቼ ወደ ሚዲያ ይዣት የቀረብኩት እኔ ነኝ። ወንድሜንም ለምኜ ቤት እንድትጠጋልኝ ያረኩት እኔ ነኝ። ግን ልጅቷ ምንም እንትን የለባትም፣ ህመምም የለባትም። ግን ምንድን ነው እኔ ለምን እስኪ እኔ አንድ ጥያቄ ልጠይቃት፣ ለምን ነው እኔም በጣም የጠላችኝ? ምን አርጊያት ነው? እስኪ አንስቼ አልቅሼ
ባስበሽላት ብሩን ስጭኝ አልታከምም ስትልሽ፣ አንዴ ቆይ፣ ብሩን አልሰጥም ስትያት ነው የጠላችሽ። ምክንያቱም እሷ ዋሽታ ሳያማት አመመኝ ብላ ብር እንዲሰበሰብላት ነበር የፈለገችው።
ያ አዎ፣ እንደዛ ብላ ግን ኋላ
ብር ይኸውልሽ፣ በውሸት ብር የሚጠይቁ ሰዎች ብዙ ጊዜ ልንገርሽ፣ በውሸት ሳይታመሙ የውሸት አመመኝ ብለው ብር እንዲሰባሰብላቸው የሚያደርጉ ሰዎች ተሰብስቦ ሲያልቅ ያሰባሰበላቸውን አካል ብሩን ስጡኝ፣ እኔ መታከም አልፈልግም፣ እኔ መሞት ነው የምፈልገው፣ ከበሽታዬ የባሰ ችግር አለብኝ በህይወቴ እና ለዛ ጉዳይ ላውለው ብሩን ስጡኝ ይላሉ። ያ የሰበሰበላቸው አካል ደግሞ አምኖ ለሰጠው ህዝብ ታማኝ ስለሆነ አይ እኔ ብሩን ከህዝቡ ስንረዳ ስናስጠጋ ምንም ነገር ስናደርግ ለፈጣሪ ብለን ስለሆነ የረዳናቸው ሰዎች ስለሰደቡን ስላላመሰገኑን እኛ መልካምነታችንን አናቆምም፣ እንቀጥላለን። ገባሻ? ያ ነገር አንቺን ከመልካምነትሽ እንዳይቀይርሽ እንዳይጎትትሽ ወደኋላ። ነገም ሌላም ሰው ረድተሹ ነገም ሊሰድብሽ ይችላል። ግን አንቺ ከሰው እንዳትጠብቂ ምስጋናም ሆነ ምንም ነገር ውዳሴም ምንም ከሰው እንዳትጠብቂ ከፈጣሪ
የብሩም ስለሆነ ሌሎች ግራ እንዳትጋቡ በዚሁ አጋጣሚ ልቀጥለው ቪዲዮ።
አዲስ ሰው ገብቷል። ዙዙ ታውቂያታለሽ? ዙዙ
ሀዊዬ እኔ አላውቃትም፣ ግን እች ልጅ ብዙ ሰው እየመሰከረባት ምንም የማያውቅ family ዎቿን የሆነ ነገር እንዳይፈጠርባቸው በኋላ አንቺ ልጅ ይቅርታ በይና ይሄ ሁሉ ሰው እንትን እያለ family ዎችን አድኚ። ይሄ እኮ ትልቅ ጉዳይ እኮ ነው። ብዙ ሰው እየተከታተላት ነው እና እኔ family ዎቿ ጉድ እንዳያደርጓት የምር።
አይ ምንድን ነው ጉድ ማድረግ ማለት አልገባኝም።
ማለት ይሄ family ዎቿ ምንም በማያውቁት ነገር እሷ ባበላሸችው ነገር family ዎቿ ቢጎዱስ?
ምንም አይጎዱም። ለምንድን ነው የሚጎዱት? እሷ በሰራችው ነገር እሷ ናት የምትጠይቀው። Family ዎቿ ምን አደረጉ? በህይወት ያሉ በሰላም የሚኖሩ ሰዎችን ሚዲያ ላይ ልትሸቅልባቸው ልትለምንባቸው ወጥታ ሞተዋል አሉች። ሙሉ ዘር ማንዘሬ አልቋል አለች። ልጅ አለኝ አለች። ልጄ ሞቷል።
አልለመንኩም።
Mute አድርጊ በእናትሽ። ልጄ ሞቷል አለች። ልጅ አለኝ፣ ባል አለኝ፣ ልጄም ባሌም እናቴም አጎቴም ወንድሜም በአንድ ጀንበር ቤታችን አመድ ሆኖ ሞቱ አለች። አመንን፣ አብረን ስቅስቅ ብለን አለቀስን። ብር ልናሰባስብ ነበር። የሰፈሯ ልጆች በድምጿ አውቀዋት መጡ። ማስረጃ ጥግ ድረስ ቅልቦችን ጠርቼ ደውሎ እንደገና ትናንትናም ደውሎ ቅልቦችን ኧረ እንኳን የሞተ የታመመ ቤተሰብ የላትም ሰላም ናቸው ብለው ያው voice ኡ መጣ። Voice ኡንም አላምንም፣ ቪዲዮ አምጡ። እሷ እልም ያለ ገጠር ስለሆነ ማንም አይሄድም ብላ ነው። እንዲህ የሚሄድ ሰው አግኝተናል። ይሄዳሉ፣ ቪዲዮ ይቀረጻል። ይሄ ትልቅ ጉዳይ ነው። ይሄ ወንጀል ነው። እንደዚህ እስካሁንም ድረስ እየመጡ ሚዲያ ላይ ሙሉ ቤተሰቦች አለቁ እያሉ ብር የሚለምኑት ሰዎች ውሸት ነው ማለት ነው። ስለዚህ ቤተሰቦቿ ምንም አላጠፉም። እነሱ ምንም እንትን ጥያቄው እሷ ላይ ነው። ያው እሱ ወንድሜ ደግሞ address ኡ አላት በዚሁ ኢማራት ራሱ በኤምባሲ ደረጃ እንድትጠየቅ እንድትከሰስ ማድረግ ይቻላል። እውነቱን ተናግራ ህዝቡን ይቅርታ እስካልጠየቀች ድረስ ቤተሰቦች አልቀዋል ብላለች። ቤተሰቦቿን መኖራቸውን እኛ ማረጋገጫ ቪዲዮ እናመጣለን። ያኔ በህግ ትጠየቃለች።
ንገሪያት ደግሞ ሀቡ አሁን የያዘችዋለች። ይሄ ቀልድ ምናምን አይደለም። የመንግስት ጋዜጠኛ ናት።
ምላት ማለት አንድ እድል ስጫትና ማለት ትናገር ማለት ይቅርታ ጠይቂ።
እኮ እድል ዙዙ አልገባሽም እንዴ እንደተሰጣት። እኔም አሁን እኮ የጠየቅኳትኝ ግግም በቃ ቪዲዮ ይቀረጹ። ለእሷ እኮ ምንም እንትን የላትም እኮ። እኔ ስንቴ
ገጠር ውስጥ ነው ያለው ሰው አይገባም ምናምን። እንዴት ነው የማይገባው? ስልካቸውን እኮ full አድርገው መግባት ይችላሉ። ምን ሆነሽ ነው? እናትና አባትሽን ቤተሰቦችሽን ለምንድን ነው እንደዚህ አይነት እንትን ውስጥ የምት
አባቷ ሄዱም እናቷ ወንድሟ ይኸውልሽ ያላት እናት ወንድም አጎት ምናምን አላት። ልጅ የሚባል ግን ወልዳ አታውቅም። ልጅ ሳትወልድ ህዝቡ እንዲያዝንላት ብላ ልጅ ወልጄ ልጄ ሞተብኛለች። ግን ባል ሳይሆን ያላት ባሏ ያለው ሳውዲ አረቢያ እስር ቤት ነው ያለው። ባሏንም እናመጣዋለን። ባሏም ይቀርባል። ሀቡ ይሄ ሁሉ ሰው እየመሰከረ ለምንድን ነው አንቺ እሷን የምታምኙ? በጣም ጊዜ ሰጠሻት። መስጠት ስላለብኝ
Record ኡን ላሰማና
በኋላ ላይ በደንብ ማሳየት ስለምፈልግ ለዛ ነው።
ለመጨረሻ ጊዜ አሁን ሀዊ የምትይው ነገር እኔ አሁን ቁጥርሽን የቤተሰቦችን ቁጥር ለጋዜጠኛ
አንዴ ማለት የምጠይቀው ነገር አለኝ። እነሱ ነው የምጠይቃቸው። እናንተ ማለት
ስለእነሱ እኛ ምን አገባን? ይሄ ብር ስለሰበሰብሽው ምናምን ሀቢባ ማያገባትም እኛም አያገባንም።
እንዴ እነሱ ሲያወሩ ዝም አላችኋቸው አይደል? እንዴ እኔስ ላውራ።
ይሄ አሁን ሀቢባ የሚመለከታት እኛን የሚመለከተን ማለት ነው። ማሪ ቤተሰቦችን መግደልሽ ነው። እኛ ጋር መተሽ እኛ ያለቀስንበት ጉዳይ ቤተሰቦችን
አይደለም። እና እኔ እኮ ህዝቡን እጠይቃለሁ።
ከቤተሰቦቿ ጋር አብራ ሊሆን ይችላል የምትሰራው የምትሉ ሰዎች comment ላይ ከሆነ ቤተሰቦቿ የሚጠየቁበታል። እኔ ግን ስሜት የሚለኝ ቤተሰቦቿ ከዚህ ነገር ነፃ ነው ንጹህ ናቸው ብዬ ነው የማስበው። እነሱ እያው የገጠር ሰው እንደዚህ አያደርግም። የገጠር ሰው እንደዚህ አይነት ቆሻሻ ስራ አይሰራም።
አቡዬ እኔም እንደዛ ነው የምለው።
እንደዚህ አያደርግም። የገጠር ሰው የዋህ ነው። ጎረቤቶቿ እንዴት እንደደነገጡ ሲደወልላቸው ምንድን ነው ያሉት? የሀዋ እናት የጎጃሟ ንግስት ሀዋ ነው ስሟ። በእሷ ስም እኮ ነው፣ በሰፈሯ ልጅ ስም ነው የምትሸቅለው። ጭራሽ ጭራሽ ደግሞ ምንድን አለች? ጣውንቴ ናት እስር ቤት ያለው boyfriend ኤ ከእሷ ነው የቀማሁት እና ለዛ ልትበቀለኝ ነው የሞቱትን ቤተሰቦች አሉ የምትለው የሞቱትን ቤተሰቦች።
በዚሁ አጋጣሚ ደግሞ በተሰው ቤተሰቦቻችን ነው የነገደችብን። አንደኛም በተሰው ማህበረሰባችን ስለሆነ ይቅርታ ብቻ የምትለው ህዝቡን ነው ይቅርታ የምትለው ለብሩ አይደለም። እንዴት ሰው እስከ ሰባት ቤተሰብ
ጠጂና already ቅድም ያሳየሁሽ ፎቶ አለ። ፎቶን አያይዘሽ መረጃውን እኔ case ኡን መክፈት ስለምፈልግ ስላለችኝ አሁን ቁጥሯን ልካለች። ወላሂ እልክልሻለሁ
እኮ ፓስፖርቷ ካለው ትክፈት
ለመጨረሻ ጊዜ ጠይቂያት። ከዛ በኋላ ማለት ነው አሁን ጠይቂያት። እውነቱ የምትናገር ከሆነ እና ይቅርታ የምትጠይቅ ከሆነ ቤተሰቦቿ ምስኪን ናቸው፣ ምንም እርምጃ እንራመድም። ግን አሁንም ደግሞ ቪዲዮ አምጪልኝ ምናምን አያቸው እየቀባጠረች ከሆነ ከምትቀባጠር ከሆነ ሀቡ ይዘጋና ይሄ ጉዳይ ቀጥታ case ኡ ይከፈት። በቃ
እኔ ለዚህ ህዝብ ማስተላለፍ የምፈልገው ነገር በኋላ እኔ በቅልቦች በህግ ሄጄበት የአክርሽ ጊዜ አክርሽ ሲታሰር ኡኡ ብላችሁብኛል። ቀድሜ ነግሬው ነው አደለ? በህግ ሄጄበት አክርሽን በቅልቦች በኩል ሲታሰር ተነሳችሁብኝ። አሁንም ደግሜ የምነግራችሁ ነገር እቺ ልጅ ለህግ ስትቀርብ እኔ ላይ እንዳትነሱ ደጋግሜ ጠይቄያታለሁ፣ ለምኛታለሁ። ከዚህ በኋላ ግን እኔ ለህግ አካላት አስተላልፋለሁ። እጄ ላይ ያሉትን መረጃዎች ሁሉ ሪም ጋር ያሉትን ተቀብዬ አስተላልፋለሁኝ። በህግ ትጠየቃለች። የመጨረሻ እድል ሰጣታለሁ። እናዳምጣታለን። የምታምን ከሆነ ታምናለች። አይ ካለች ቤተሰቦቿ በህይወት መኖራቸውን በአይናችሁ እናሳያቸዋለን። በህግ ይኬድባታል። እንቀጥላለን።
የአጎቷ ሚስት አስገቢ እያለች እየጻፈች ነው።
የአጎቷ ሚስት የሞቷ አጎቷ።
አይዋ።
ግን እድል ስጧትና ትናገር።
ለልጅቱ እድል ስትሰጫት።
እሺ ዙዙዬ እናመሰግናለን ውዴ፣ እንሰጣታለን።
አዎ፣ እኔ family ዎቿ የሆነ ችግር ውስጥ እንዳይገቡ ብዬ ነው። እድል ስጧትና እንትን ትበል።
እንሰጣታለን። እሺ ማሬ፣ thank you ማ።
ሀቢባ፣ አንድ ነገር እንድጠይቂያት እፈልጋለሁ። ምክንያቱም እቺ ልጅ በራሷ ተነሳሽነት ብቻ ይህን ሁሉ ድራማ ትሰራለች ብዬ አላስብም። ከመጀመሪያው ጀምሮ፣ መጀመሪያ ከኛ መዋጮ ጀምሮ የነበረው ነገር እንዳለ ሆኖ ሞጣ ቤትም ገብታ ነበረ። ወዲያው ነው ያስወረዳት ማለት ነው። ሞጣ ቤትም
ባነነባት፣ እሱ ውሸት እንደሆነ ባነነባት።
ኧረ አይሰማም ዘርቤ። እንዲህ አይነት ቅራቅንቦ እኔ ፖለቲካ ነው የምሰራው እኔ ሞጣ ብሎ ነው ወዲያው ነው ያወረዳት የዘረጠጣት እና
አትሳደብ፣ ስነ ስርዓት ይኑርህ። አትስደበኝ።
አወረደሽ ልልሽ ፈልጌ ነው ማለት ከ guest ላይ ለማለት ፈልጌ ነው። ረውዳ፣ እኔ አልሰድብሽም።
ረዳ mute አድርጊ። ጉዳዩን ለመሸፋፈን በሌላ ነገር አትሞክሪ። Mute አድርጊ እና ቀጥይ።
እኔ አልሰድብሽም። እሺ፣ ምክንያቱም እኔ በትህትና ነው ስለምንሽ የነበረ እንደ እህትነት። አሁንም ቢሆን አልሰድብሽም። ምንም ብትይኝ አልሰድብሽም። ምክንያቱም ፋራ የሆንኩት።